Oromiyaa, Oromiyaa, sifa wareegamaa kennaa lubbuu kiyyaa.
Shama. Nagaa jirtu? Baga jiraattan. Waggaa 3 ta'ee dhiiroo. Bakka kana itti deebinee akkamiin itti deebine? Akkamiin itti deebine? Wareegama itti baasneetu itti deebine. Wal caqasnaa aduu keessa jirtu. Wal caqasna.
ሶስተኛው ናት።
ከዚህ ከመረጃውን ቀድሞ ለህብረተሰቡ ከማድረስ አንጻር አውቆ ይሄ ዝም ብሎ በቃ በግድ እንኳን ጆሮውን ቢደፍን እንኳን በእርግጠኛነት ነው የምነግርህ እነዚህ ሰዎች ሀቀኛ ናቸው የሚለው ልብ ውስጥ አለ፣ እያንዳንዱ ህሊና ውስጥ አለ። በእርግጠኛነት የምነግርህ ድሮ አብይ እውነት እንደምንናገር ያውቃል። እዛውም እኮ ያወራል። ያው በግምገማም በምን በምን የሚለውን ምናምን ሁሉ ነው የምንሰማው። እኔ ዋናው ነገር በመከላከያም ጉዳይ በሌላውም ጉዳይ የተናገርነው purely ሀቅ መሆኑ፣ እውነት የተናገረን መሆኑ አንዱ በጣም መሰረታዊ ነገር፣ ያለ መረጃ አለመናገራችን በየጊዜው እየመጣ የተናገርናትን እውነት እያረጋገጠ መሆኑ አንዱ እሱ ነው። ጥሬ ሀቅ ነው የተናገርነው፣ እውነት ነበረ ስንናገር የነበረው simply። አሁን የመከላከያ እንዴት አምስት ክፍለ ጦር አስመትተው ምናምን እንደመጡ አይደለም፣ እሱ ብቻ አይደለም። ይኸውልህ አንዱ ነገር እንደው እንተንፍስ እስኪ። በ2 ሳምንት TPLF ን አሸንፈናል አጠናቀናል ካሉ በኋላ አሜሪካኖቹ ጋር አብይ ግንኙነት አድርጓል፣ ንግግር እያደረገ ነው። TPLF ሙሉ በሙሉ መደምሰስ የለበትም የሚል ድምዳሜ ውሳኔ ላይ አሁን ምንም ላይ ከዚህ በላይ ምን ትይዟል? ድምዳሜ ላይ ደርሰው ወስነዋል። በምንም ታምር መሸነፍ የለበትም፣ ይሄ ሙሉ በሙሉ መደምሰስ የሚለው አይሰራም። በነገራችን ላይ አብይ ብቻ አይደለም፣ ኢሳያስም TPLF ሙሉ በሙሉ ተደመሰሰ ማለት የኤርትራ ፖለቲካ የአስመራ ፖለቲካ ሞተ ማለት ነው። The next day አስመራ ላይ አመፅ ይነሳል። የኢሳያስ ፖለቲካ አስመራ ላይ የቆመው TPLF የሚባል ጠላት በማንኛውም ጊዜ ወረራ ይፈጽምብናል በሚል ስጋት ላይ የተወጠረ ነው። At least ቤታችንን ብንጠብቀው ይሻላል በሚል ኢሳያስ አገር አስገኝቷል። ስለዚህ ኤርትራ የምትባል ሀገር ተፈጥራለች። በኤርትራ ውስጥ አሁን ቤት ተሰርቷል። ቀጣዩ ትውልድ አልጋ፣ ወንበር ምናምን አስገብቶ ቤቱን የማሟላት ኃላፊነት ይወስዳል። ስለዚህ ከኢሳያስ ዴሞክራሲን ምናምንና expect አናደርግም፣ that's fine፣ በቃ at least ይሄን አሳክቷል የሚል ድምዳሜ በ elite ውስጥ አለ። መብት ነው ያ፣ የኤርትራ ስለሆነ አገሩ መብት ነው። እነሱ ነው የሚወስኑት። ማንም እነሱን ተክቶ ሊወስንላቸውም አይገባም። Once ሀገር ሆነዋል። ስለዚህ የኢሳያስ ፖለቲካ የተመሰረተው TPLF እስካለ ድረስ TPLF ይመጣብናል በሚል ፍራቻ። ለምንድን ነው ሰብአዊ መብት ባያከብር፣ ዴሞክራሲ ባይኖር፣ ምርጫ ባይኖር ኢሳያስ እንታገሰዋለን የሚሉት ለምንድን ነው? ኤርትራውያን እያሰደደም እያፈናቀለም ኢሳያስን ለምንድን ነው የሚታገሱት ያልከኝ እንደሆነ ኢሳያስ ዞር ካለ እና ነገር ከፈራረሰ TPLF completely ኤርትራን ይቆጣጠራል። እንዋጣለን። ይሄ ነበረ። ስለዚህ በ2 ሳምንቷ ጦርነት TPLF እግረኛ ሆነ፣ እጁ ላይ ምንም የለም፣ ክላሽ የለው ምናምን እንደተባለው ሄደው ተከታትለው ቢያጠናቅቁት ኖሮ ኢሳያስ ከዚህ በኩል የሚመጣ ጠላት አለ ብሎ ፖለቲካውን የሚያቆምበት base ያጣል። የቢሆናል ትንታኔ አይደለም። በነገራችን ላይ it's fact፣ እውነታውን ነው እየተናገርኩ ያለሁት። For some reason ለምን ይሄንን እንዴት እንዳሉ ማንሳት አልፈልግም፣ ሰዎች ማነካካት ስለሚሆን። ስለዚህ አብይ አህመድ ወዲያውኑ በቃ ጦርነቱን አሸንፈናል ወዘተረፈ ብሎ የፓርላማ ላይ ሂዶ የወታደሮች ሹመት ምናምን እና ሽልማት አሰጣጥ ያንን ያጸደቀው 2 ሳምንቱን እንዳጠቃለሉ ማለት ነው። በኋላ አወጣጡ ላይ ነበር እየተናገረው እየተጣሉ ያሉት። እንገር ከአሜሪካኖቹ ጋር ምን እንደዚህ እንደ ምንድን ነው no more ምናምን የሚል movement ሁላ ጀምሮ ካላበድኩ ያለበት ምክንያት እና አንዳርጋቸው ጽጌ ባንዲራ ይቃጠል ወዘተረፈ ምናምን ጸረ ኢምፔሪያሊስት ትግል ነው፣ አሜሪካኖች ሊያፈርሱን ተነስተዋል ወዘተረፈ ምናምን ያሉት አብይ እየደመሰስኩ ነው ምናምን ለጠቆመኝ 10 ሚሊዮን ብር እሰጣለሁ እያለ እየተነጋገረ የነበረው ግን በቀረው እስካሁን ባለው ሁኔታ ነው። Leverage ይዣለሁ እንደራደርና ወደ መሀል ሀገር ነው የሚለውን ከ TPLF ጋር እየተነጋገረ ነው። እወጣለሁ ብሎ ተስማምቶ ሲወጣ አሜሪካኖቹ የ TPLF ን አብይ ሊወጣ መወሰኑ ለ TPLF መረጃ ነግሯቸዋል። አብይ የተበሳጨው በዚህ ነው። መረጃው ደርሶታል TPLF። ጠቅላላ መሳሪያውን ከባድ መሳሪያ መድፍ በለው ሞርታር በለው ታዝሎ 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 ውጣ ተብሏል። ስትወጣ የመውጣት ስትራቴጂ የሚባል ነገር አለ። ይዘህ የምትወጣው በየት በኩል ነው የሚሄደው? ምክንያቱም መሳሪያ ከታዘለ በኋላ አትዋጋበትም። ከባድ መሳሪያ በሙሉ ታዘለ መኪና ላይ። TPLF ክላሽም ትያዝ ምንም ትያዝ የተበታተነው ኃይል ታዝሎ የመውጣት ጉዞ እንደሚያደርግ መረጃ ደርሷቸው የትኛውን ክፍለ ጦር የት ጋር ጠብቀው እንደሚያወድሙት ነበር እየተዘጋጁ የነበረው። አምስት ክፍለ ጦር ጨፍጭፈው ጭራሽ እየተጣደፉ ሲወጡ የጊዜያዊ አስተዳደር የተባለውን መቀሌ ረስተውት በአፋር በኩል በመኪና ነው ሩጠው ያመለጡት። የተወሰኑ ደግሞ ተያዙ፣ የተረሸኑ አሉ እንደመጣ 600 የመከላከያ አባላት ያለው አንድ ኃይል ዴፖ እየጠበቀ የመሳሪያ የነዳጅም ዴፖ ማለት ነው። የመሳሪያ ዴፖ የሚጠብቅ 600 አባላት ረስተውት ወጡ። መሳሪያውን ብቻ አይደለም፣ 600 የመከላከያ አባላት ያሉት ወታደር መቀሌ ላይ እያሰለፈ የሚቀልድበት ባጫ ደበሌ የውሸት ፎቶሾፕ ሲል የነበረው አንዱ እሱ ነው። እንደዚህ ነው አይደል እንድናገር የተፈለገው? ከዚህ በላይ አብይ አሁን እየወጣ ቀስ እያለ እየዘረዘረ ከሚነግራችሁ እንዲሆነ ሆኖ ምን ይሄንን እንገራችሁ። ከዛ ከአምስት ኮሎኔሎች መካከል ሶስቱ በቀጥታ፣ አንዱ ብቻ 25 ሚሊዮን ብር ነው የገባለት። በዶላር ከሆነ አላውቅም፣ እነሱ ይጠያይቁ። እነማን ናቸው? በስም ይታወቃሉ። አንድ fact ልናገር። አምስት ኮሎኔል፣ አምስቱም ኦህዴዶች ናቸው፣ ከኦህዴድ ናቸው። በጠቅላላ ጦርነት ውስጥ ከሞቱት በሻለቃና በኮሎኔል ደረጃ ያሉ አዋጊዎች ደግሞ 90% አማራ ናቸው። የሞቱበት መንገድ ደግሞ tactically ክፍለ ጦሮቹ እንዲመቱ እየተደረገ፣ እነሱ የሚመሯት ኮር እንዲመታ እየተደረገ ነው።